بسم الله الرحمن الرحيم، الحمد لله وحده، والصلاة والسلام على من لا نبي بعده، وعلى آله وصحبه والتابعين لهم بإحسان إلى يوم الدين. اللهم بارك ويسر إنك على ما تشاء قدير. وبعد، السلام عليكم ورحمة الله وبركاته. ወንድም እህቶቼ፣ እናት አባቶቼ፣ ባለፈው ትምህርት ላይ የጾም ግዴታዊ አደቦችን፣ ስርዓቶችና ስነ ምግባሮችን ተመልክተን ነበር። በዚህኛው ክፍል ደግሞ የምናየው በአላህ ስብሓነሁ ወተዓላ ፍቃድ ሁለተኛውን ስርዓት ነው። ሁለተኛው ስርዓት ማለት ምንድን ነው? አዳብ ሙስተሐባህ የተባሉት ናቸው። የተወደዱ ተግባራት፣ ስርዓቶችና ባህሪያቶች ከጾም ጋር ተያይዞ የሚመጡ ማለት ነው። እንግዲህ ግዴታዎቹ በግዴታነት መተግበር የሚጠበቅብንና መከልከል የሚጠበቅብንን ነበር የተመለከት ነው። ልክ እንደዚሁ አሁንም በተወዳጅነት ደረጃ ጾማችንን የበለጠ የላቀ አጅር እንድናገኝ፣ የበለጠ መልካም እንዲሆን የሚረዱ ነገሮችን ነው የምንመለከተው በዚህ ስርዓት ላይ። ከነዛ መካከል አንዱ ስሑር ነው። ስሑር ወሁወ አልአክሉ ፊ አኺር ሌይል ይላሉ። በምሽቱ መጨረሻ ሰዓት ላይ የሚበላ ምግብ ነው ስሑር የሚባለው። በዚህ የተባለበት ምክንያት የሰሐር ሰዓት ላይ ስለሚደርስ ነው። ድቅድቅ ጨለማ ሆኖ ፈጅር ከመግባቱ በፊት ያለው ወቅት ስሑር ይባላልና አላህ ስብሓነሁ ወተዓላ ሌሊት በዛ ሰዓት ቆመው እሱን የሚማጸኑትን ወልሙስተግፊሪነ ቢልአስሓር ብሎ ጠቅሷቸዋል። እና ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ስሑርን እንድንመገብ አዘዋል። ሱና በሆነ መልኩ ማለት ነው። ተሰሐሩ አሉና ፈኢነ ፊ ሰሑሪ በረካ፣ ስሑርን ተመገቡ። ስሑር እኮ መብላትና መመገብ በረካ አለው። ስሑር ድርጊቱ ነው፣ ተመገቡ መመገብ ሂደቱ ነው ስሑር የሚባለው። ሰሑር ደግሞ ምግቡ ነው፣ ራሱ የሚበላው ነው። በረከት አለው፣ ብዙ ኸይራት አለው ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ይሄ ከተደነገገበት አንዱ ከዚህ በፊትም እንዳሳለፍ ነው፣ ሰው ተርቦና ተጠምቶ ነው የሚውለው ማለት ካለ ምግብና ካለ መጠጥ ብርታትና ጉልበት ይሰጠዋል የተወሰነ ነገሮችን ቀምሶ በልቶ ወደ ጾሙ ሲገባ። ሰሒህ ሙስሊም ላይ ዓምር ብን ልዓስ ረዲየላሁ ዐንሁ ባስተላለፉት ሐዲስ የአላህ መልእክተኛ ምን አሉ? ፈስሉ ማ በይነ ሲያሚና ወሲያሚ አህሊል ኪታብ አክለቱ ሰሐር። በእኛና በመጽሐፍት ባለቤቶች መካከል የጾም ልዩነት፣ የአጿጿም ልዩነታችን ብዙ ልዩነቶች አሉት። ከነዛ መሃል አንዱ ልዩ መለያው ስሑር መብላት ነው አሉ ረሱል ዓለይሂ ሰላቱ ወሰላም። እነሱ ጋር መጽሐፍት ባለቤቶች ጋር ክርስቲያኖችም ይሁን ነሳራዎችም ይሁን አልየሁድ ዘንድ ስሑር መብላት የሚባል ነገር የለም። ዝም ብሎ ነው የሚጾመው ማለት ነው። እኛን የሚለየን ይህ ነው። እንደዚህ አይነት መለያዎች ደግሞ በጣም ወሳኝና ጥሩ ናቸው። እና ነቢዩ ዓለይሂ ሰላቱ ወሰላም በስሑርነት ደረጃ የትኛው ምን አይነት ነገር መመገቡ የተሻለ እንደሆነም ሲጠቁሙ ምን አሉ? ኢማም አቡ ዳውድ ዓለይሂ ረሕመቱላህ ሰሒህ በሆነው ሐዲስ ላይ እንደዘገቡት አስሑሩ ኒዕማ ስሑሩ ልሙእሚን ተምሩ አሉ። የአማኙ መልካም ስሑሩ ተምር ነው አሉ ረሱል ዓለይሂ ሰላቱ ወሰላም። በጣም የሚያምር ስሑር የሚባለው ተምር ነው። ኢዘን ተምርን ለብቻ መብላትም ሊሆን ይችላል፣ የተወሰኑ ፍሬዎችን መብላት፣ ካልሆነ ግን ሌላም ምግብ ከበላን ማጠናቀቂያውን ተምር አድርገን ብናደርገው የተሻለ መሆኑን ያሳየናል። በሌላ ሐዲስም ነቢዩ ዓለይሂ ሰላቱ ወሰላም ኢማም አሕመድና ሙንዚሪ ባስተላለፉት በዘገቡት ሐዲስ ላይ የአላህ መልእክተኛ ምን አሉ? አስሑሩ ኩሉሁ በረካ፣ ስሑር እኮ እንዳለ በረከት አለው አሉ። በረካ ኸይር አለው። ፈላ ተደዑሁ፣ እንዳትተውት አደራችሁን አሉ። ወለው አን የጅረዐ አሐዱኩም ጁርዓተን ሚን ማእ፣ አንድ ጉንጭ ውሃ እንኳን ጠጥቶ ስሑርን ማሰሩ የተመረጠ ነው አሉ። ፈኢነ አላህ ወመላኢከተሁ ዩሰሉነ ዐለ ልሙተሰሒሪን፣ አላህ ስሑር ለሚበሉ ሰዎች አላህ ያወድሳቸዋል። ስሑር የሚመገቡ ሰዎችን አላህ ያወድሳቸዋል። እንደዚሁም መላኢካዎች እስትግፋር ያደርጉላቸዋል አሉ የአላህ መልክተኛ ዓለይሂ ሰላቱ ወሰላም። ስሑር ሲበላ የሚያስፈልግ አንድ ነገር አለ። ስሑር የሚበላ ሰው ሙተሰሕር ይሉታል። ስሑር የሚበላ ማንኛውም አማኝ ወንድም ይሁን ሴት፣ ትንሽም ይሁን ትልቅ፣ ስሑርን ስንመገብ የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ መፈጸም አስበን እንደሆነ ማሰብ መለየት መቻል አለብን ነው። ድርጊታቸውንም ከመከተል አንጻር ሰሑራችን ዒባዳ እንዲሆንልን፣ ዓዳ ዝም ብሎ ልምድ ሳይሆን ዒባዳ እንዲሆን ሱናነቱን አስበን የነቢዩ ስ ሰለም ትዕዛዝ መሆኑን የእሳቸው ተግባር መሆኑን እያሰብን መፈጸም ይኖርብናል። እና وأن ينوي به التقوي على الصيام ليكون له به أجر።
አጅር እንዲያገኝም ደግሞ ለጾሜ ብርታትም ድጋፍም ይሆነኝ ዘንድ ነው የሚለውንም ማሰብ ያስፈልጋል። ይሄ በጣም መልካም የሆነ ተግባርና ድርጊት ስለሆነ ነው። ወሱነቱ ተእኺር አስሑር፣ ስሑርን ማዘግየት ተወዳጅ የሆነ ተግባር ነው። ፈጅር ይወጣል ብሎ እስካልሰጋ ድረስ ነቢዩ ዓለይሂ ሰላቱ ወሰላም የሚወዱት ተግባር በመሆኑ የተነሳ ነው። ቡኻሪ በዘገቡት ሐዲስ ላይ ቀታዳ ምን ይላል? عن أنس بن مالك رضي الله عنه የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እና ዘይድ ብን ታቢት ረዲየላሁ ዐንሁ ስሑርን ተመገቡ ይላል። ፈለማ ፈረጋ ሚን ስሑሪሂማ፣ አብረው ነበሩና ስሑራቸውን እንዳጠናቀቁ ተመግበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምን አሉ? ኢለ ሰላት፣ ተነሱ ወደ ሰላት እንሂድ አሉና ፈሰላ፣ ቀጥታ ወደ ሰላት ሄዱ። በጣም ቅርብ ነው ማለት ነው። ስሑሩን እንዳጠናቀቁ ወደ ፈጅር ሰላት ነው የተሸጋገሩት። እና ለአነስ ጠየቅ ነው ይላል ቀታዳ፣ كم كان بين فراغهما من سحورهما ودخولهما في الصلاة፣ ስሑራቸውን አጠናቀው ወደ ሰላት ሲገቡ የነበረው መሀል ላይ የነበረው ጋፕ ወይም ደቂቃዎች ወቅት ምን ያክል ነው ብለን ስንጠይቀው قال قدر ما يقرأ الرجل 50 آية፣ አንድ ግለሰብ 50 አንቀጽ ማንበብ የሚችልበት መጠንና ልክ ድረስ ነው በማለት ነገረን ይላል። ከ4 እስከ 6 ደቂቃ ተብሎ ተገምቷል ማለት ነው ያለው ልዩነት። ሌላው አሁንም ቡኻሪ በዘገቡት ሐዲስ ላይ እናታችን አይሻ ረዲየላሁ ዐንሃ ምን ይላሉ? ነቢያችን ቢላል ካነ ዩአዚኑ ቢለይል፣ በምሽት ሰዓት ነበረ አዛን የሚያደርገው ቢላል። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ኩሉ ወሽረቡ ሐታ ዩአዚነ እብን ኡሚ መክቱም፣ እብን ኡሚ መክቱም ዓብደላህ ብን ኡሚ መክቱም አዛን እስኪል ድረስ ተመገቡ ጠጡ አሉ። ፈኢነሁ ላ ዩአዚኑ ሐታ የጥሉዐ አልፈጅር፣ ፈጅር እስካልወጣ ድረስ አዛን አይልም ወይም አስባሕት አስባሕት ካላሉት አዛን አይልም በማለት ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ስሑርን ማዘግየቱ ከዚህ አንጻር እየተወደደና በፈጅር ላይ ሰዎችም እንዳይተኙ የሚረዳና የሚጠቅም ነገር ነው። ፈጅር መውጣቱ የሚታወቀው በአድማስ አካባቢ ላይ መውጣቱ ሲነገር ወይም ደግሞ ሲታወቅ ወይም ሲታይ አሊያም ሙአዚን አዛን ሲል ነው። አዛን በሚልበት ጊዜ በተቻለ መጠን ወዲያውኑ መቆጠብ ያስፈልጋል። ስሑር መብላቱም አንድ የንያ አይነት ነው ተብሏል። ሌላው ከጾም ስርዓቶች መካከል ፍጡርን ማቻኮል ነው። ፀሐይ መጥለቁ ከተረጋገጠ በማየት ወይም ደግሞ በአብዛኛው ግምት መግባቱ ከታወቀ ወይም ደግሞ አዛኑ ላይ ደቂቅ የሆነ ሙአዚን አዛን ካለ ያኒ ወቅቱ መድረሱ የተረጋገጠ ነውና በዛ ሰዓት ማፍጠር የተወደደ ነው። ሳህል ብን ሰዕድ ረዲየላሁ ዐንሁ አርዳህ ምን ይላል? የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል፣ ላ የዛሉ ናሱ ቢኸይሪን ማ ዐጀሉ ልፍጥር፣ ሰዎች ፍጡራቸውን እስካቻኮሉ በፍጥነት ፍጡር ወደ ማድረጉ እስከተሸጋገሩ ጊዜ ድረስ ኸይር ላይ ከመሆን አይወገዱም ብለዋል ነቢዩ ሰለላሁ ዐለይሂ ወሰለምና። ኢማሙ አሕመድና ትርሚዚ በዘገቡት ሐዲስ ላይ አሁንም ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ እንደዚህ ብለዋል ይላሉ። ፊ ልሐዲስ አልቁድሲ ኢነ አሐበ ዒባዲ ኢለየ አዕጀሉሁም ፊጥራ፣ ከባሪያዎቼ ወደ እኔ እጅግ በጣም ተወዳጅ የሆኑ ሰዎች በፍጥነት ፍጡር የሚመገቡ ናቸው በማለት ነቢዩ ዓለይሂ ሰላቱ ወሰላም አላህ እንደተናገረ አስተላልፈዋል። ሱናው አንድ ሰው ሲያፈጥርስ በምንድን ነው የሚለው እሸት ወይም እርጥብ በሆኑ ተምሮች ቢያፈጥር የተሻለ ነው። ከሌለ ግን normal ኡን ተምር በመመገብ ማፍጠር የተወደደ ይሆናል። ይህንም ካጣ ደግሞ ውሃን መጠቀም ይኖርበታል። ምክንያቱም ኢማም አሕመድ ወአቡ ዳውድና ትርሚዚ ሐሰን በሆነ ዘገባ የዘገቡት ሐዲስ ላይ አነስ ብን ማሊክ ረዲየላሁ ዐንሁ ምን ብለዋል? ነቢያችን ሰለላሁ ዐለይሂ ወሰለም ከመስገዳቸው በፊት መግሪብን ከመስገዳቸው በፊት እሸት በሆኑ ተምሮች ያፈጥሩ ነበረ። እሸት ተምሮች ከሌሉ ደግሞ በተምር ራሱ ያፈጥሩ ነበር። ፈኢን ለም ተኩን ተመራት፣ ተምር ከሌላቸው ደግሞ ውሃ ይጎነጩ ነበር ይላሉ። ይሄ በጣም ተመራጭና ጥሩ ነው። ሱናውን ከመከተል አንጻር ሐታ አንዳንድ ዑለሞችም እንደሚያስቀምጡት ከጤንነትም አንጻር በጣም መልካም ነው ይላሉ። ውሃና ተምር ካጣ ግን ባገኘው ነገር ማፍጠሩ የተወደደ መልካም ተግባር ነው ማለት ነው። አንዳንዶች እንደሚያደርጉት የሚያፈጥርበት ካጣ መነየት ነው እንጂ የሚኖርበት፣ አንዳንዶቹ ጣቱን ይምጠጥ የሚሉ አሉ። ምራቁንም ሰብስቦ ይዋጥ የሚሉ አሉ። ይህ ሁሉ ማስረጃ የለውም ነው። ካፈጠሩ በኋላ ደግሞ ተመራጭ ተግባር ምንድን ነው? የፈለገውን ዱዓ ማድረግ የተወደደ ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ከነቢዩ የተዘገበ ሐዲስ አለ። ጾመኛ የሆነ ሰው እንደሚታወቀው ዱዓኡ ሙስተጃብ ነው የሚሆነው፣ አይመለስበትም። ጥያቄው ይመለስለታል፣ መልስ ያገኛል ማለት ነው። እንደዚሁም ደግሞ በሚያፈጥርበት ሰዓት በጣም የሚደሰትበት ሁኔታ በመሆኑ የተነሳ ማለት ነው። ጠይብ፣ ሌላው ቁርአንን ብዙ መቅራት፣ ዚክርን ማብዛት፣ ዱዓን፣ ሰደቃን፣ ሰላትን ማብዛት ይሄ ከተመራጭ ተግባራቶች አንዱ ነው። ከነዚህ ተግባራቶች መካከል እነዚህ ተግባራቶች ማለት ነው ተወዳጅ መሆናቸውን ከሚያስረዱ ነገሮች መካከል ኢማሙ አሕመድና ትርሚዚ የዘገቡት ሐዲስ አለ። እንደዚሁም ሰሒህ ኢብኑ ኹዘይማና ኢብኑ ሒባን ላይ ተጠቅሷል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ثلاثة لا ترد دعوتهم ብለዋል። ሶስት አይነት ሰዎች ዱዓቸው ምላሽ ያገኛል፣ ያኒ ዝም ብሎ አይመለስባቸውም፣ መልስ ማግኘቱ የማይቀር ነው አሉ። ከዛ መካከል አንዱ ማን ነው? አሳኢሙ ሐታ ዩፍጢር አሉ። ጾመኛ እስኪያፈጥር ድረስ፣ በዚህ ጾመኛ እስከሆነ ድረስ እስካላፈጠረ ድረስ ጾሙ ተቀባይነትም ይኖረዋል፣ ዱዓኡም ተቀባይነትም ይኖረዋል ማለት ነው። እና ነቢያችን ዓለይሂ ሰላቱ ወሰላም ረመዳን ሲመጣ በተለይ ጅብሪል ሲያገኛቸው ኸይራቸው ሁሉን ያዳርስ ነበረ። ረሱል ዓለይሂ ሰላቱ ወሰላም ኸይር የሚባለውን ነገር ሁሉ ያበረክቱ ነበረ። እውቀትን፣ ነፍስን፣ ገንዘብን ለአላህ ስብሓነሁ ወተዓላ፣ ዲናቸውን ዲንን ለመርዳት፣ ጃሂልን ማስተማር፣ የተቸገሩ ሰዎችን መርዳት፣ የተራቡ ሰዎችን ማብላት፣ ጉዳይ ያለባቸውን ጉዳያቸውን መፈጸም፣ እነዚህና የመሳሰሉትን ነገሮች መተግበር አስፈላጊ ነው። እነዚህም መልካም ስራን ያበዙልናል፣ ለጀነት መግባትም ትልቅ ስበብ ይሆናሉ። ከጾም ሱናዎች መካከል ደግሞ ምንድነው? የስተሕዲር الصائم قدر نعمة الله عليه بالصيام። ለጾም አላህ ዐዘ ወጀል ስላደለን ስላበቃን የአላህን ውለታ ማውሳት ያኒ ግምት ውስጥ ማስገባት ያስፈልጋል። ምክንያቱም አላህ ስብሓነሁ ወተዓላ ለመጾም እኛን በማብቃቱ እንድንጀምር ማድረጉ አንድ ነገር ነው። እንዲያጠናቅቅልን ደግሞ በሰላም ለማጠናቀቅ እንዲያድለን ልንማጽነው ይገባል። ይህኛውም ትልቅ የሆነ ስጦታ ነውና አላህን ስብሓነሁ ወተዓላ ልናመሰግንበት የሚገባ ትልቅ ተግባር ነው። ፈኢነ ከሲራን ሚነ ናስ ሑሪሙ ሲያም፣ ብዙ ሰዎች ጾምን ተነፍገዋል። ሱብሓነላህ፣ ወይም ሙተው አካለ መጠን ሳይደርሱ ወይም ረመዳንን ሳይደርሱ ወይም ደግሞ አንዳንዶቹ በችግር በበሽታ የተነሳ አቅም በማጣት የተነሳ በተለያየ በሽታ በተለያየ ችግር ወይም በእጦት ወይም መጾም እንዳይችሉ የሆኑበት አጋጣሚ በጣም በርካታ የሆነና መጾም አይችሉም። አንዳንዱ ደግሞ ከኢስላም ወጥቶ አላህ ይጠብቀንና ከኢስላም ወጥቶ ሃይማኖቱን ቀይሮ ወይም ሙስሊም ሳይሆን በመቅረት ለመጾም ያልታደሉ በርካታ ሰዎች አሉና እኛ ደግሞ አላህን ስብሓነሁ ወተዓላ ልናመሰግነው ይገባል ጀለ ፊዑላ ለዚህ ትልቅ ኒዕማ ስላደለን ወንጀላችን የሚሰረዝበት ደረጃችን የሚጨምርበት እንደዚሁም ደግሞ የውመል ቂያማ ጀነት ገብተን ስናበቃ አላህ ዘንድ ያለን ቦታ የላቀ እንዲሆን የሚያደርጉ አጋጣሚዎች የሚፈጠርበት በመሆኑ የተነሳ አላህን ስብሓነሁ ወተዓላ ልናመሰግን ይገባል። እነዚህንም ሁሉ ስርዓቶች በመጠበቅ ማለት ነው። ስለዚህ የጾምን ስርዓት በትክክል በአግባቡ መያዝ መቻል አለብን። አላህን ከሚያስቆጡ ተግባራቶችና ድርጊቶች መታቀብ ይኖርብናል። እንደዚሁም የቀደምት ምርጥ ትውልዶችንም የአበዎችንም መልካም መንገድ አርአያ መከተል ይኖርብናል። የነሱ መንገድ ስንከተል ነው እኛም ያማረ ውጤት ጥሩ ነገር ማምጣት የምንችለው፣ እውነት የአላህ ስብሓነሁ ወተዓላ ትክክለኛ ባሪያዎች መሆን የምንችለው። እብኑ ረጀብ ረሒመሁላህ ምን ይላሉ? በእሳቸው ንግግር አጠናቅቃለሁ። አሳኢሙነ ዐላ ጠበቀተይን፣ ጾመኞች ሁለት አይነት እርከን ላይ ናቸው አሉ። ሁለት አይነት ደረጃ ላይ ያሉ። የመጀመሪያ እርከን ላይ ያሉት መን ተረከ ጠዓመሁ ወሸራበሁ ወሸህወተሁ ሊላሂ ተዓላ፣ ስሜቱን፣ ምግቡን፣ መጠጡን ለአላህ ብሎ የተወ ነው የመጀመሪያው እርከን አሉ። የርጁ ዒንደሁ ዒወደ ዛሊከ ፊል ጀና፣ ከአላህ ዘንድ የዚህ ቅያሬን ምትክን ከአላህ የሚጠብቅ ነው የሚሆነው። ፈሃዛ ቀድ ታጀረ መዐ አላሂ ወዐመለህ፣ ይሄ ከአላህ ጋር ልዩ ንግድ ይዟል ማለት ነው። ከአላህ ጋር ጥሩ አሰራር ላይ ነው ያለው አሉ። ወላሁ ላ ዩዲዑ አጅረ መን አሕሰነ ዐመላ፣ ስራውን ያሳመረን ሰው ምንዳ አላህ ጥሎ አይጥልበትም አሉ። ወላ የኺቡ መዐሁ መን ዓመለ፣ ከአላህ ጋር ጥሩ ግንኙነት ጥሩ አሰራር ከአላህ ጋር ያለው አያፍርም፣ አይዋረድም፣ የከፋ አደጋ ላይም አይወድቅም። በል የርበሑ አዕዘመ ርብሕ፣ ይልቁንስ ከፍተኛ ትርፋማ ነው የሚሆነው አሉ። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ለአንድ ሰውዬ ምን ብለውታል? ኢነከ ለን ተደዐ ሸይአን ኢትቃአ አላህ ኢላ አታከ አላሁ ኸይሩን ሚንሁ። አንተ አላህን ፈርተህ መመሪያውን አክብረህ አንድን ነገር ለአላህ ብለህ አትተውም፣ አላህ ከዚያ የተሻለ ቢሰጥህ እንጂ ብለዋል። ፈሃዛ الصائم አሉ ዩዕጣ ፊል ጀና ማ ሻአ አላህ፣ ይህ ጾመኛ ጀነት ውስጥ አላህ ያሻው ያክል ይሰጠዋል። ምግብም መጠጥም ሴቶችም የመሳሰሉት ብዙ ጸጋ ያገኛል። ከማ ቃል አላህ ኩሉ ወሽረቡ ሀኒአን ቢማ አስለፍቱም ፊል አያም ልኻሊያ፣ በዛ በክፍቷ ዘመን በዛ በክፍቱ ቀን በጾም ባሳለፋችሁት ቀን ምክንያት ብሉ፣ ዛሬ እንደልባችሁ ደስተኞች ናችሁ፣ ብሉ ጠጡ ይባላሉ ነው። ኢማም ሙጃሂድ እና ሌሎችም ምን አሉ ይህን አንቀጽ በተመለከተ? ነዘለት ፊ ሳኢሚን፣ ጾመኞችን በተመለከተ ነው የወረደው ይላሉ። ሁለተኛው የጾመኛ አይነት እርከን ምንድን? መን የሱሙ ፊ ዱንያ ዐማ ሲወላህ፣ ዱንያ ላይ ጥንቃቄ የሚያደርጋል፣ ይጠነቀቃል ከብዙ ነገሮች ለአላህ ሳይሆን ዝም ብሎ። فيحفظ الرأس وما حوى والبطن وما وعى ويذكر الموت والبلى ويريد الآخرة فيترك زينة الدنيا فهذا عيد فطره يوم لقاء ربه. من يصوم في الدنيا عما سوى الله، ዱንያ ላይ በቃ ሐላል ከሆነው ነገር በቃ ዋናው ነገር የሚያሳስበው አላህ ነው። ጭንቅላቱንና በዙሪያው ያለውን ሆዱንና ያቀፈውን ሞትን የሚያስታውስ ከዛ በኋላ መበስበስ እንዳለ አኺራ እንዳለ የዱንያን ጌጥ ትቶ ለአኺራ ብቻ አላህን በመገዛትና በማምለክ የሚያሳልፍ ነው። ይሄ ሰውዬ ትክክለኛ ዒድ ፊጥሩ ከአላህ ጋር ሲገናኝ ነው ይላል። ስለዚህ እኛ በተቻለን መጠን እውነተኛ የአላህ ባሪያ ጾመኞች መሆን ይኖርብናል። አላህ ስብሓነሁ ወተዓላ በሰማነው ተጠቃሚዎች አድርገን በሌላ ጊዜ እስክንገናኝ ድረስ በአላህ ጥበቃ ስር እንድትሆኑ አላህን እማጸነዋለሁ። አስተውዲዕኩም ላህ አለዚ ላ ተዲዑ ወዳኢዑ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።